ክፍል 22። ኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር። ሁሉም ፈጠራዎች ጥመቶች ናቸው። ሁሉም ጥመቶች የእሳት ናቸው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ? እንደምን ከረማችሁ? ኩሉ ቢድዓቲን ደላላ፣ ሁሉም ፈጠራዎች ጥመቶች ናቸው የሚለውን ፕሮግራማችንን ይዤ መጥቻለሁ። በዚህ ፕሮግራማችን እንግዲህ ሐቂቃ ስለ ቢድዓ እያየን ነው። የቢድዓን ጓዳ ጎድጓዳ እየፈተሽን እንገኛለን። ቢድዓ ምንድን ነው? የቢድዓ መነሻዎች፣ ቢድዓ እንዴት ይሰራጫል? ቢድዓ ከቁርአንና ሐዲስ አንጻር በጣም ብዙ ጉዳዮችን እያልን ነው ሐቂቃ ማለት ነው። ዛሬ ደግሞ ኢንሻአላህ በሚገባን ቋንቋ አንድ ትልቅ ሐሳብ ነው ይዤ የመጣሁት። አንድ ቢድዓ የሚሰራ ሰው ከድርጊቱ ምን እያስተላለፈ ነው? አንድ ሙብተዲዕ የሆነ ሰው ድፍረቱን አውቆታል፣ ግን ምን እያለ ነው? ሊሳን አልሓሉ የሚናገርበት ነገር አለ እኮ። በአፉ አውጥቶ እንዲህ እየሰራሁ ነው፣ ዲኑ ላይ ይህን እየጨመርኩ ነው፣ እንዲህ እያደረግኩ ነው ባይልም የሁኔታው አጠቃላይ ተግባሩ ምላስ አለው፣ ይናገራል፣ ያወራል እኮ ተግባሩ። ይሄ ሊሳን አልሓል ይባላል። ሓሉ የሁኔታውን አጠቃላይ የእንቅስቃሴው የሚያደርጋቸው እያንዳንዷ የቢድዓ እንቅስቃሴው የሚናገረው ነገር አለ። ይሄን አቀነዋል። ግን አዎ የወንጀሉንም አስከፊነት ሐቂቃ ያስረዳናል። ምክንያቱም ይሄ የቅንጭላት ጉዳይ ስለሆነ ማለት ነው። አንድ ጤናማ የሆነ አቅል ያለው ሰው አንድ የሆነ ቢድዓን ሲያመጣ የሆነ ነገር ይረዳል፣ ስህተት ላይ እንደሆነ ይማራል፣ ያውቃልና ማለት ነው። እና እንደው አቅላችንን እስኪ እንደው እናስረዳው፣ አቅላችንን እስኪ እንደው እንዲያስብ እናድርገው። ቢድዓ ስንሰራ ምን እያልን ነው? ምን እየተደረገ ነው የሚለውን ነገር ማወቁ ተገቢ ስለሆነ ማለት ነው ኢንሻአላህ። እና ይሄ እንቅስቃሴው እሱ ባይናገረውም ባፉ አውጥቶም ይሄን እየጨመርኩ ነው፣ ዲናችን ይሄን ይጎለዋል፣ ይሄ መሆን አለበት፣ ይሄ መጨመር አለበት ብሎ ባፉ ባይናገርም ተግባሩ ግን ይናገርበታል። ይሄ ነው ሊሳን አልሓል ማለት። አልሙብተዲዑ ሙስተድሪኩን ዐለ ሸርዒ አልአገር። እንግዲህ ምንድነው የመጀመሪያው አንድ ቢድዓ የሚሰራ ሰው ይሄ ጽድት ያለ ሰሒሕ የሆነ ዲን ላይ ሸሪዓ ላይ አሟላዋለሁ፣ የጎደለው ነገር አለ የሚል ድፍረትን ተላብሷል ማለት ነው። لأن المبتدع محصول قوله بلسان حاله أو مقاله إن الشريعة لم تتم። ይሄ ነው አንድ ቢድዓ የሚሰራ የሚያስፈጽም የተለያዩ ቢድዓዎችን የሚከውን የሚያስከውን የሚያስፋፋ ሰው ሊሳን አልሓሉ ተግባሩ የሚያሳየው ማለት ነው። በአፉም ደግሞ ሊናገር ይችላል። ምን ይላል? ኢነ ሸሪዓተ ለም ተቲም፣ ሸሪዓዋ የተሟላች አይደለችም። ወበቂየ ሚንሃ አሽያኡ የጂቡ አው ዩስተሐቡ እስትድራኩሃ፣ ሊሟሉ ሊደረስባቸው የሚገቡ የጎደሉ ነገሮች አሉ የሚል ነገር ይታይበታል ማለት ነው። አላሁ አክበር። ወቃኢሉ ሃዛ ዳሉን ዐን ሲራጥ ልሙስተቂም። ይህን ያለ ደግሞ ያው ብዙ ማስረጃዎች ላይ አይተናል። ያው ጠማማ ነው።
ከቀጥተኛው መንገድ ከሲራጠል ሙስተቂም ያፈነገጠ ነው ብሎ ማስቀመጥ ይቻላል ማለት ነው። والشريعة جاءت كاملة لا تحتمل الزيادة ولا النقصان። ይቺ ሸሪዓ ደግሞ ምንም አይነት ጭማሪና ቅነሳ የምትፈልግ አይደለችም፣ አያስፈልጋትም። لأن الله تعالى قال فيها اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ሱረቱል ማኢዳ አንቀጽ 3 ላይ ጠቅሶታል። ስለዚህ የመጀመሪያው ምንድነው? አንድ ቢድዓ የሚሰራ ሰው ጎደሎ አለ፣ እኔ ጨምራለሁ አሟላለሁ የሚል ድፍረት ነው የሚታይበት። ብናውቀው ትክክለኛው የቢድዓችን ውጤት ይሄ ነው አንዱ። በቃ እኔ አሟላለዋለሁ ይሄ ዲን ጎዶሎ ነው የሚል መልእክት ነው እየተላለፈብን ያለው ማለት ነው። እና ይሄ ደግሞ በጣም አደጋ ነው፣ በጣም አደጋ ነው። የቁርአን የሐዲስ ብዙ ማስረጃዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም በነ ዒርባድ ብኑ ሳሪያ ሐዲስ تركتكم على البيضاء ليلها كنهارها ولا يزيغ عنها بعدي إلا هالك እያሉ ነግረውናል። ጽድት ያለ ጥርት ያለ ሜዳ ላይ ነው የተውኳችሁ። ያ ማለት ኢስላም ነው ሜዳው፣ ሱና ነው። ቁርአን ሐዲስን ቁጭ አድርጌላችኋለሁ ሁሉም በተሟላበት ሁኔታ ማለት ነው። ሌላው በጣም በጣም እዚህ ነጥብ ላይ አንድ ላነሳው የምፈልገው ነገር ምንድነው? የታላቁ ኢማሙ ማሊክ ንግግር አለ። ንግግራቸው ወሳኝ ንግግር ነው። ቃለ ኢብኑል ማጂሹን፣ ኢብኑል ማጂሹን ምን ይላሉ? ሰሚዕቱ ማሊከን የቁል፣ ኢማሙ ማሊክ ሲናገሩ ሰምቻለሁ ይላሉ። እነዚህ ኢብኑ ማጂሹን ታዋቂ የሐዲስ ሊቅ ናቸው። እሳቸው ምን አሉ? ኢማሙ ማሊክ من ابتدع في الإسلام بدعة፣ አንድን ቢድዓ በኢስላም የፈጠረ ሰው አሉ፣ يراها حسنة፣ መልካም አድርጎ የሚያትን ቢድዓ የፈጠረ ሰው ያመጣ የጨመረ። እስኪ እናስበው፣ ጠቅላላ ቢድዓ የተባለ እኮ በቢድዓው ሰሪና አቀንቃኝ ዘንድ መልካም ተደርጎ ነው የሚታሰበው። መውሊድ ሲባል የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ነው ይላል። አንድ ሰላዋት እኮ አይወርድም። አንድ የእሳቸውን ሱና አይተገብርም። ነቢዩን እወዳለሁ ይላል፣ ግን ቢድዓ እየሰራ ሰለላሁ ዐለይሂ ወሰለም። ስለዚህ ኢማሙ ማሊክ ምን አሉ? መን ኢብተደዐ ፊል ኢስላሚ ቢድዓተን፣ ኢስላም ላይ ፈጠራን የፈጠረ ጭማሬን ያመጣ፣ يراها ያችን ቢድዓ ያያታል፣ حسنة መልካም አድርጎ አይቶ ይሄማ ለእስላም ያስፈልገዋል እያለ እኮ ነው። ይሄማ መጨመር አለበት እያለ ስለሆነ ማለት ነው። ምን አሉ ኢማሙ ማሊክ ከዚያ ቀጥለው? فقد زعم በእርግጥም ብሏል أن محمدا صلى الله عليه وسلم خان الرسالة ተልእኮውን አጓድሏል፣ ተልእኮውን ክዶናል፣ ሸውዶናል አለ። ይሄም ብሏል አሉ። አላሁ አክበር። ቢድዓ የሚያመጣ ሰው አይ ነብዩ ሸውደውናል የሚል ንግግር ተናገራሉ። ይሄ ነው በቃ ሐሳቡ አሉ። ወልዒያዙ ቢላህ፣ አላህ ይጠብቀን። ታላቁን ነብይ ማስዋሸት፣ እሳቸውን ውሸታም ብሎ ማለት፣ እሳቸው ሸውደውናል ክደውናል ብሎ ማለት ይሄ እኮ ነው፣ ሌላ ነገር የለውም። ቢድዓ የሚሰራ ሰው እኔ አይደለሁም እያልኩ ያለሁት፣ እኔ አቋሜም ነው እለዋለሁም፣ ግን ታላቁ ኢማም ነው። ቢገባን ብንመከር፣ በዚህ ታላቅ ዓሊም ብንገሰጽ የሁላችንም አቋም መሆን አለበት። በነገራችን ላይ የኢማሙ ማሊክ አቋም ቢድዓ የሚሰራ ሰው ነብዩ ክደውኛል የሚል አቋም ያለው ሰው ነው። ለምን? ከእሳቸው ተጻራሪ ተግባር እየፈጸመ ስለሆነ ማለት ነው። ይህ ግልጽ ስለሆነ ከቁርአኑም እንደዚያው። ቀጠሉ ኢማሙ ማሊክ لأن الله تعالى يقول اليوم أكملت لكم دينكم فما لم يكن يومئذ دينا فلا يكون اليوم دينا አሉ። فما لم يكن يومئذ دينا የዚያን ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ዲን ያልነበረ فلا يكون اليوم دينا ዛሬ ዲን አይሆንም አሉ። አዎ እስኪ ቢድዓውን ሁላ እንየው።
በነቢዩ ዓለይሂ ሰላቱ ወሰላም ዘመን አይታወቅም፣ ዲን አልነበረም። ዛሬ ላይ ዲን አይሆንም። እንዴት ብሎ ዛሬ ዲን ይሆናል? እንዴት ዛሬ የዲን አካል ሊሆን ይችላል? አይሆንም። እጅግ ጣፋጭ ንግግር። የሚማር ይማርበት፣ የሚገሰጽ ይገሰጽበት። ይህ ትልቅ ንግግር ነው። ኢማሙ ማሊክ من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة። ነብዩ ሸውደውናል እያለ ነው አሉ ቢድዓ የሚፈጥር ሰው። فما لم يكن يومئذ دينا የዚያን ጊዜ ዲን ያልነበረ فلا يكون اليوم دينا ዛሬ ላይ ዲን አይሆንም አሉ። الله أكبر። የእኛም አቋም እንደዚሁ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን በምርጥ ሰሓቦቻቸው ዘመን ዲን ያልነበረ የዲን አካል ያልነበረ ነገር ዛሬ በፍጹም ዲን ሊሆን አይችልም ነው። ስለዚህ የምንታሟላው ነገር የለህም። ይሄ ዲን የሚጨምር የሚቀነስ ነገር የለውም። ታላቁ ጌታችን ሞልቼዋለሁ፣ ዲኑ ዝግ ነው፣ ምንም ክፍተት የለውም እያለን ስለሆነ ይሄንን ማወቅ ይገባናል። ሌላው ሁለተኛው ቢድዓ የሚሰራ ሰው المبتدع معاند للشرع مشاق للشريعة ተጻራሪ ነው። ከዲን ጀርባ ነው የቆመው። ነቢዩ ዓለይሂ ሰላቱ ወሰላም ለባሮች የሚሆናቸውን ነገር በሙሉ አመላክተው ነው፣ በግልም ይሁን እንደ ጥቅልም ማለት ነው። لأن الشارع قد عين لمطالب العبد طرقا خاصة على وجوه خاصة وقصر الخلق عليها بالأمر والنهي والوعيد والوعد وأخبر أن الخير فيها وأن الشر فيها تعديها إلى غير ذلك لأن الله يعلم ونحن لا نعلم ولأنه إنما أرسل الرسول صلى الله عليه وسلم رحمة للعالمين። ይሄ ነው እንግዲህ የሸሪዓና የመልእክተኞች ትልቁ ግብ ወደዚህ ምድር ላይ ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ኡማ የሚጠቅመውን አስተምረዋል፣ አሳይተዋል፣ የሚያጠፋውንም አስጠንቅቀዋል። የቀረ ነገር የለም። ከዚህ በፊት እንግዲህ ብዙ ነገሮችን ተምረናል። እና አቡ ዘር ነግረውናል። ነቢዩ ዓለይሂ ሰላቱ ወሰላም ሐታ በሰማይ ላይ ስለምንትበር በራሪ እንኳን የሆነ ነገር ነግረውና ያለፈው ብሏል። ሩሱሎች ለዚህ ምድር ብርሃን ተደርገው ረሕመት ተደርገው ነው የተላኩት። ስለዚህ እንዴት ነው የሚሸውዱን እኛን? እንዴት ነው እኛን ሳይነግሩን እንዲያውም በጣም ስለ ወሳኙ ስለ ዲናችን ስለ አኼራችን ሳያስተምሩት የሚሄዱት እንዴት ነው? ስለ አዳብ አልኸላ ስለ ሽንት ቤት ስነ ስርዓት ያስተማሩ ነብይ ሰለላሁ ዐለይሂ ወሰለም እንዴት ነው ስለ ትልቁ የዓቂዳ ጉዳይ ሊዘነጉ የሚችሉት? አቅል ካለን ቆም ብለን እናስብ። ስለዚህ አንድ ቢድዓ የሚሰራ ሰው ፈልሙብተዲዑ ራዱን ሊሃዛ ኩሊህ፣ ይሄ ሁሉ የለም። ይሄ አሁን እስካሁን የዘረዘርኩት የመልእክተኞች የሩሱሎች የነብዮች ተልእኮ አልተፈጸመም የሚል ተግባር ነው እየታየበት ያለው። ፈኢነሁ የዝዑሙ አነ ተመ ጡሩቀን ኡኸር፣ አይ አንድ ሌላ የተረሳ ቦታ አለ፣ አንድ የተረሳ ነገር አለ ይላል በቢድዓው። ይሄን ነው እኮ የሚያሳብቅበት። ለይሰ ማ ሐሰረሁ الشارع بمحصوره ولا ما عينه بمعين كأن الشارع يعلم ونحن أيضا نعلم። አይ ነቢዩ ዓለይሂ ሰላቱ ወሰላም ሳይነግሩን የሄዱት ነገር አለ፣ በግልጽ ለይተው ያላመላከቱን ነገር አለ። እሳቸውም ያውቃሉ፣ እኛም እናውቃለን። ስለዚህ ይሄ የምሰራው ተግባር ቢድዓ አይደለም የዲን አካል ነው የሚል እንቅስቃሴ ነው የሚታይበት ማለት ነው ቢድዓ የሚሰራ ሰው። ይሄ ደግሞ ትልቅ አደጋ ነው። وهذا إن كان مقصودا للمبتدع فهو كفر بالشريعة والشارع وإن كان غير مقصود فهو ضلال مبين። እንግዲህ ዓላማው እንደየ ዓላማው ነው። እንግዲህ የሙብተዲዕ ስራዎች እንደየንያቸው ነው የሚለያየው። ግማሹን ኩፍር ደረጃ የሚያደርስ አለ፣ ግማሹን ዶላል ደረጃ የሚያደርስ አለ። ስለዚህ ቢድዓ የሚሰራ ሰው ሌላው ሁለተኛው ነገር ይሄ ነው ብሎ ማስቀመጥ ይቻላል ማለት ነው። ሌላው ሶስተኛው አልሙብተዲዑ ነዘለ ነፍሰሁ መንዚለተ አልሙዳሂ ሊሻሪዕ። ሌላው ለነቢዩ ዓለይሂ ሰላቱ ወሰላም ተፎካካሪነት ነው ራሱን የሚያቀርበው። ተሽሪዕ ውስጥ ገባ፣ ድንጋጌ ውስጥ ገባ እኮ። ሊአነ ሻሪዐ ወضع الشرائع وألزم الخلق الجري على سننها وصار هو المنفرد بذلك لأنه حكم بين الخلق فيما كانوا فيه يختلفون። እንግዲህ የሻሪዕ ስራ ይሄ ነው። የሚደነግገው አላህ ነው። የሚደነግጉት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ትልቅ ኃላፊነት አለባቸው። የዚችን ምድር እንቅስቃሴ አላህ ባሳወቃቸው ባወረደላቸው ወሕይ መሰረት ይቺ ምድር የምትመራበትን ቀመር ምድር ላይ ያስቀምጠዋል። ሻሪዕ ናቸው። ስለዚህ አንድ ሙብተዲዕም ይሄን ነው የሚፎካከረው። እኔም አለኝ የማስቀምጠው ሸሪዓ አለኝ፣ የምደነግገው ህግ አለኝ የሚል ድፍረት ነው የሚታይበት። አቀነዋል ግን ወንጀላችንን ወላሂ በጣም ከባድ እኮ ነው። ቢድዓ የምንሰራ ሰዎች ይሄ ሁሉ ከባድ ወንጀል ነው ያለብን። አላህን እንፍራ። ሐቂቃ አላህን እንፍራ። وهذا الذي ابتدع في دين الله قد صير نفسه نظيرا ومضاهيا للشارع حيث شرع مع الشارع። የቢድዓ ላይ የሚፎካከር ሰው፣ ቢድዓ ላይ በዋናነት የሚያቀነቅነው ሰው ለነቢዩ ዓለይሂ ሰላቱ ወሰላም ባላንጣ ሆኖ ይሄም የኔ ዲን አካል ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ያላደረሷችሁ ይሄን ተቀበሉ፣ ይሄን ስሩ እያለ ነው። ወፈተሐ ሊልእኽትላፊ ባበን፣ ለኢኽትላፍ ለልዩነት በር እየከፈተ ነው። ይሄ ደግሞ ትልቅ አደጋ ነው። ሐቂቃ አላህ ይጠብቀን፣ አላህ ይጠብቀን። ትልቅ ወንጀል ነው ይሄ። እና እንደው ቢድዓ ሲባል ዝም ብሎ ቀለል አድርገን አንየው ወንድሞች እህቶቼ። ይህን ያክል የገዘፈ የከበደ ነገር አለው። እያንዳንዱ ዲናዊ ጉዳይ ላይ ዲናዊ አምልኮቶች ላይ እንቅስቃሴ ስናደርግ ከቁርአንና ከሐዲስ ዳራ ከቁርአንና ከሐዲስ ድንበር መውጣት የለብንም። ቁርአን ምን ብሏል? ሐዲስ ምን ብሏል? አልሐምዱሊላህ ዛሬ ላይ የነጠረ የሱና ማህበረሰብ እየተገነባ ነው። የትም ቦታ ጥርት ያለ ሰለፎች መንገድ ላይ ቀጥ ያለ ማህበረሰብ ቢኢዝኒላህ ወንድሞች እህቶች በየቦታው እያበቡ ነው። እነሱ እናግዝ፣ ከነሱ ጋር ሆነን እንማር። አለበለዚያ የቢድዓ ወጀብ ከዚያም ከዚህም እያላጋ እየተጫወተብን ነው። ቢፈህሚ ሰለፍ ቁርአንና ሐዲስን መማር ያስፈልጋል። አለበለዚያ የማንም ሰካራም የማንም ሙብተዲዕ እየመጣ መጫወቻ ነው የሚያደርግህ። እግር ኳስ ነው የሚያደርግህ። ያም ወደዛ ይለግሃል፣ ያንኛውም ወደዚህ ይለጋሻል። ለዚህ መፍትሄው ጥርት ያሉ የሱና ዑለሞች፣ ወንድሞች፣ ኡስታዞች፣ እህቶች ጋር ቁጭ ብሎ ሱናን መጥባት ያስፈልጋል። ሱናን ማጣጣም ያስፈልጋል። እንዲሁ ዝም ብሎ ነካ ነካ ማድረግ ሳይሆን የህይወት ስንቅ መሰነቅ ያስፈልጋል። ፈተናው ከባድ ነው። ሌላው አራተኛው አልሙብተዲዑ፣ እንደው ሌላው ሙብተዲዕ ምንድነው? ሙተቢዑ ሊልሃዋ ነው። አዎ ስሜቱን ተከታይ ነው። አህሉል አህዋ ተባለ እኮ። የቢድዓ ሰው አህሉል አህዋ የተባለው ለምንድን ነው? ሱናን አይከተልም፣ ስሜቱን ነው። መሰለኝ ደሳለኝን ብቻ ነው። ለአእምሮው ደስ ያለውን ነገር ብቻ ነው እየተገበረ የሚሄደው። ዓቅሉን ነው ሸኹ ያደረገው፣ መሪው ያደረገው ዓቅሉን ነው። ነቅል ትቷል፣ አይቀበልም። ነቅል ቁርአንና ሐዲስን ዞሮ ማየት አይፈልግም። ሊአነ ልዓቅለ እንግዲህ ወደድንም ጠላንም ሊአነ ልዓቅለ ኢዛ ለም የኩን ሙተቢዐን ሊሸርዒ ለም የብቀ ለሁ ኢላ ሀዋ ወሸህዋ። ይሄ ነው እውነታው። መቼም ወደድንም ጠላንም አንድ አቅል አንድ አእምሮ ቁርአንና ሐዲስን ካልተከተለ ያለው አማራጭ ምንድን ነው? የስሜት ተከታይነት ነው። ቢድዓውን ነው የሚያጨማልቀው። አለቀ። ይሄ ነው እኮ። አንድ ቢድዓ የሚሰራ ሰው ልጓም የለውም። ልጓም የሌለው ፈረስ ነው። ዝም ብሎ እንደፈለገ ነው። በቃ ድንበሩን ፍሬን የሌለው መኪና ያገኘውን ነው የሚደፈጥጠው። ያ መኪና የማይዳፈረው ጉድ የለም። ብዙ ሰው ነው የሚገጨው። ሙብተዲዕም ልክ እንደዚህ ነው። የቁርአንና የሐዲሱን ሱብሓነላህ እንዴት አድርጎ እንደሚደፈጥጠው፣ እንዴት አድርጎ መረጃ የማይሆነው እንዴት አድርጎ መረጃ እንደሚያደርገው፣ ሰዎች እንዴት አድርጎ እንደሚያጭበረብር እያየን ነው። የቢድዓ ሰዎች ይዘገንናቸዋል፣ ታፍራላችሁ። ትንሽ ቁርአናዊና ሐዲሳዊ እውቀቶችን የቀሰመ ሰው የወሰደ ሰው እንኳን ያፍራል፣ ይሸማቀቃል። በድፍረት መድረክ ላይ ወጥቶ ቁርአንና ሐዲሱን ለፈለገበት ዓላማ እየደፈጠጠ ሲጫወትበት ስታይ ታፍራለህ። ይሄ ነው ሙብተዲዕ ማለት። ለምን ስሜቱን ነው የሚከተለዋ። መርህ አልባ ነው። መርህ አልባ ነው። ይሄ ስሜት ተከታይነት እንዲሁ ቀላል አይደለም። አላህ በቀደምት ነቢያቶች ላይ እንኳን ያስጠነቀቀው ጉዳይ ነው። በሱረቱ ሷድ አንቀጽ 26 ላይ አላህ ለዳውድ ምን ይላቸዋል? يا داود إنا جعلناك خليفة في الأرض፣ አንተ ዳውድ ሆይ በምድር ላይ ምትክ አድርገንሃል የአባትክ፣ فاحكم بين الناس بالحق፣ በሰዎች መካከል በእውነት ፍረድ አላቸው። ولا تتبع الهوى፣ ስሜትን እንዳትከተል፣ ስሜትን እንዳትከተል አላቸው። ለምን? فيضلك عن سبيل الله፣ ከአላህ መንገድ ያጠማሃል አላቸው። الله أكبر፣ الله أكبر። إن الذين يضلون عن سبيل الله፣ እነዚያ ከአላህ መንገድ የጠመሙት لهم عذاب شديد፣ ለእነርሱ ከባድ ቅጣት አላቸው ይላል አላህ ሱብሓነሁ ወተዓላ። ቢማ ነሱ የውመል ሒሳብ፣ የምርመራውን ቀን በረሱበት ብሎ አላህ ያስቀምጣል። እንግዲህ ዳውድን እንዲህ እንኳን መክሯል አላህ። ይሄ ስሜት ተከታይነት፣ ይሄ ሙብተዲዕነት፣ ስሜት ተከታይ ይሄ እኮ ነው። ስሜቱን የሚከተል ሰው መርህ አልባ ነው። ስሜቱን ብቻ ያመጣለትን ነው። ሙብተዲዖችን ብናያቸው ይኸው ነው። አህሉል አህዋ የሚል ስያሜ የተሰጣቸው ለዚህ ነው። የሚመሩበት መርህ የላቸውም። የሆነ ቢድዓ የሚፈጥሩት ለስሜታቸው፣ ለጥቅማቸው፣ ለሆዳቸው፣ ለከርሳቸው ብለው ነው። ቁርአንና ሐዲስማ አግዷቸዋል፣ ተጠንቀቁ፣ እዚህ ዲን ላይ የሚጨመር ነገር የለም ብሎታል። አላህ ይሁነን። ወላሂ እኛ ዲናችን ላይ ምንም የቀረብን ነገር የለም። ከኛው ድክመት፣ ከኛው ሆዳምነት፣ ከኛው ዳተኝነትና እንዘላልነት ውጭ ማለት ነው። በአጠቃላይ እንግዲህ ሐቂቃ በጣም ብዙ ነገሮችን ማቅረብ እንችላለን። ካለን ጊዜ አንጻር እንግዲህ እዚህ ላይ አቆመዋለሁ። አላ ኩሊ ሐሊን አንድ ቢድዓ የሚሰራ ሰው ድፍረቱ፣ ተግባሩ፣ እንቅስቃሴው ይሄን ነው የሚያጋልጥበት። ስሜት ተከታይነቱን፣ ለነቢዩ ዓለይሂ ሰላቱ ወሰላም ተጻራሪ መሆኑን፣ እኔ ይሄን ዲን እሞላዋለሁ የጎደለው ነገር አለ የሚል እንቅስቃሴ እንደሆነ ማወቅ አለብን እንቅስቃሴያችን። አለበለዚያ መልካም ነው እንደው ጥሩ ነገር የሰራን እንዳይመስለን። ይሄ ነው ወንጀላችን። አላህን እንፍራ፣ አላህን እንፍራ። የሁሉ ነገር ማዕዱ፣ የሁሉ ነገር መዘምዘሚያው ውበቱ ተቅዋ ነው። አላህን እንፍራ። አላህን ከፈራን ሁሉ ነገራችን ይስተካከላል። በሙሉ አይናችን ሱናና ቁርአንን እንረዳው። እንዲሁ ዝም ብለን እያጨነቀርን በሩቅ በጥርጣሬ ቁርአንና ሐዲስን ለመረዳት አንችልም። ሙሉ በሙሉ እኛነታችንን ለቁርአን እጅ እንስጥ። በእርግጠኝነት ከተዘፈቅንበት የቢድዓ ማዕበል ውስጥ መውጣት እንችላለን ብዬ የዛሬውን ምክሬን በዚህ ማጠቃለል እችላለሁ። አላህ ሱብሓነሁ ወተዓላ እናንተንም እኔንም መላው ቤተሰቦቻችንንም እንዲሁም መላው ሙስሊም ህብረተሰብን ከዚህ መጥፎ አስከፊ የቢድዓ ወረርሽኝ አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።